ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ክርስቲያኖች እንደሚታወቀው አሁን በጾም ላይ ነው ያለነው። ጾማችን እየተገባደደ ይገኛል። በዚህ በአብይ ጾም እያንዳንዱ ሳምንት የራሱ የቻለ ስያሜ እንዳለው እናውቃለን። በመሆኑም አሁን ወደ መጠናቀቂያው ላይ ነው የምንገኘው። በመጪው እሁድ ዕለት በዓለ ሆሳዕና ተከብሮ ይውላል። ከዛም ደግሞ ሰሙነ ሕማማት ይጀምራል ማለት ነው። ስለዚህ ከዚህ ከታላቅ ቀን ከበዓለ ሆሳዕና ጋር በማያያዝ አንድ መርሃ ግብር ይዘንላችሁ ቀርበናል። መልካም ቆይታ እንዲሆንላችሁ እንመኝላችኋለን። በዓለ ሆሳዕና። ሆሳዕና ማለት የዕብራይስጥ ቃል ነው። ሆሻ አና ሲባል ትርጉሙ አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል፣ ሱራፌል በፍርሃት በረአድ ሆነው ዙፋኑን የሚሸከሙት ጌታ በትህትና በአህያና በውርንጭላይቱ በትህትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ ምዕራፍ 21 ከቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጭላም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ በማለት የተሰወረውን አዋቂ ነውና በመንደሯ ውስጥ ስለታሰሩት አህያና ውርንጫ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። በልደቱ ማንም ያልገባባት የማይገባባት የሕዝቅኤል የታተመች መቅደስ የተባለች ዘላለማዊት ድንግል እመቤታችንን እንደመረጠ ዛሬም በሆሳዕና ማንም ሰው ያልተቀመጠበት አህያን ከውርንጫዋ ጋር እንዲያመጡ አዘዘ። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ስልጣነ ክህነት የሕዝቡንም የአሕዛቡንም ኃጢአት የማሰር የመፍታት ሰማያዊ ስልጣነ ክህነት የተሰጣቸው ሐዋርያትን የሕዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችው ውርንጫዋንም እንዲያመጡ አዟቸዋልና። ሊቁ ጀሮምም ደቀ መዛሙርቱ አህያይቱንና ውርንጫይቱን ለመፍታት ሁለት ሆነው መላካቸው ለሕዝብም ለአሕዛብም መላካቸው ያመለክታል። ሊቁ አብሮስ ደግሞ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መላኩ ጌታ ለደቀ መዛሙርቱ የሰጣቸው የማሰር የመፍታት ስልጣን ሰማያዊ መሆኑን ያመላክታል በማለት ልዩ ምስጢርን አስተላልፎበታል። አምጥተው ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጫዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ሀፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ፣ በተጨማሪም ልብስ በልጅነት ይመሰላልና የተገፈፈውን የጸጋ ልብሳችንን ወይም ልጅነትን ትመልስልናለህ ሲል ቅዱስ ኤፍሬም ይህንን ሲተረጉም ልብሳቸውን አውልቀው ያነጠፉለት ሰዎች አሮጌውን ማንነታቸውን ትተው አዲሱን ልብስ ክርስቶስን መልበሳቸውን ያስረዳል። ሐዋርያው ጳውሎስ አሮጌውን ሰውነት አስወግዳችሁ አዲሱን ሰው ልበሱት እንዳለው በኤፌሶን ምዕራፍ 4 ቁጥር 23 ላይ ይኸውም ጥምቀት ነው ይላል። ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማነ ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግሩ ሲሄድ፣ ሁለቱን በአህያዋ በውርንጫዋ 3 ጊዜ ቤተ መቅደሷን ዞሯል።
14ቱ በእግሩ መሄዱ የአስሩ ቃላት የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሶስቱን በውርንጫዋ ተቀምጦ ቤተ መቅደስን መዞሩ የሶስትነቱን የአንድነቱ ምሳሌ ነበረ። ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት የሚሸከሙት 24ቱ ካህናት ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትህትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምዕመናን ልቦና እንደሚያድር ለማሳወቅ በእነርሱ ተቀመጠ። በተጨማሪም መተርጉማን እንዳመሰጠሩት በአህያ የተቀመጠ አባሮ እንደማይዝ፣ ሸሽቶ እንደማያመልጥ፣ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በሚስጥር አመለከታቸው። በተጨማሪም አህያ ሲፈጥራት በጀርባዋ ላይ ትምህርተ መስቀል ያላት ናትና ትምህርተ መስቀል ያለባት እርሷ እንድትፈታ ማዘዙ ከ5 ቀን በኋላ በመስቀል ተሰቅሎ በሲኦል የታሰሩትን የሰው ልጆችን ነፃ ሊያወጣ መጥቷልና አህያ መርጧታል። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ። ሁለቱም አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪቱ ዘንድ ንጹሕ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት፣ ደካማ ናት። ሰውም እንደተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘእስክንድርያም ፈጣሪ ኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበረ። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበረ። ሰይጣን ግን አታለለው። ምንም እንኳን ሰው በሥላሴ አምሳል ቢፈጠርም መልኩን አበላሸው። ፍጡር ሁሉ እግዚአብሔርን ማወቅ ተሳነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም፣ የሚጠፉ እንስሳትን መሰለ ያለውም ስለዚሁ ነው በመዝሙር 49:12 ላይ። በመሆኑም አህያይቱ ክብራቸውን አጥተው ተዋርደው የነበሩትን እስራኤል ዘስጋን ትመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትና ከቅዱሳንም ትንሽ ያውቃሉ። ከሁሉም በላይ ደግሞ አሚን የሚጠራቸውን ክርስቶስን አልታዘዙትም። እኔ የዓለም ብርሃን ነኝ ሲላቸው እንደ አህያይቱ በድንቁርና ተይዘው እንደነበረ ሲገልጥላቸው ነው። ውርንጫይቱ ደግሞ አሕዛብን ትወክላለች። ውርንጫ እህልን ለመጫን እንደማታገለግል ሁሉ አሕዛብም ማህደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጿል። ያን ጊዜ ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉም። ይህንንም ማድረጋቸው እንኳን አንተ የተቀመጥክባት አህያ መሬት መርገጥ አይገባትም ሲሉ ነበረ። እንስሳዋ እንኳን ጌታ ቢቀመጥባት እንዲህ ክብር ያገኘች ከሆነ ያደረባቸው ቅዱሳንማ የሚገባቸው ክብር ምን ያህል ይሆን? ይልቁኑም 9 ወር ከ5 ቀናት በማህፀኗ የተሸከመችው ከስጋዋ ስጋ ከነፍሷ ነፍስን ነስቶ ሰው የሆነውን አምላክ የወለደችው የቅድስት ድንግል ማርያም ክብርማ እጅጉን ታላቅ ነው። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን፣ ተምር፣ ዘይት ነበርና ያንን ቆርጠው አመስግነውታል። ይህም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትዕምርተ ኃይል ትዕምርተ መዊ አለህ ሲሉ ነው። እሳት ለብልቦ ይተዋል እንጂ እንደማያቃጥለው ባህሪ አይመረመርም ሲሉ ነበረ። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነው፣ አንተም ልዑለ ባህሪ ነህ ሲሉ፣ ፍሬው አንድ እንደሆነ አንተም ዋህደ ባህሪ ነህ ሲሉ ነው። በእሾህ የተከበበ ነው ባህሪህ አይመረመርም ሲሉ ነበረ። የዘይት ዛፍ ነው ቢሉ ዘይት ጽኑ እንደሆነ ጽኑ ባህሪህ ነህ ሲሉት ነው። ብሩህ ነው ሲሉት ነው። በመሆኑም በዓለ ሆሳዕናን ስናከብር ይህንን ትርጓሜ አውቀን ቢሆንና ለማያውቁም ደግሞ እያሳወቅን ቢሆን የበለጠ በዓላችን ትርጉም ይኖረዋል ብለን በማሰብ ነው ይህንን መርሃ ግብር ወደ እናንተ ለማድረስ የወደድነው። ስለተከታተላችሁን፣ ስላዳመጣችሁን እጅግ አድርገን እናመሰግናለን። መልካም የሆሳዕና በዓልና መልካም ሰሞነ ሕማማት እንዲሆንላችሁ እንመኝላችኋለን። አበቃን።
በስመ አብ ወወልድ ወመንፈስ ቅዱስ
ሀገራዊ ታሪኮች ለልጆች አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን፣ አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።